ሰላም ሰላም፣ እንዴት ናችሁ የቻናላችን ቤተሰቦች? ለቻናሉ አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ መሆን ትችላላችሁ። በግል መማር ለምትፈልጉ ደግሞ ከታች በምናስቀምጠው ስልክ ቁጥር በኢሞ፣ በዋትሳፕ፣ በቴሌግራም እየደወላችሁ አናግሩን። ዛሬ እንግዲህ የመጣንበት ትምህርት ከሀ እስከ ሰ ያሉትን የአማርኛ ፊደሎች ከቆጠርን በኋላ ከእነሱ መሃል የወጡ አንዳንድ ቃላቶችን አይተን ትምህርታችንን እንጨርሳለን ማለት ነው። አብራችሁን ቆዩ። ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ፣ ሆ፣ ህ፣ ሄ፣ ሃ፣ ሂ፣ ሁ፣ ሃ። ለ፣ ሉ፣ ሊ፣ ላ፣ ሌ፣ ል፣ ሎ፣ ሎ፣ ል፣ ሌ፣ ላ፣ ሊ፣ ሉ፣ ለ። ሃ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ፣ ሆ፣ ህ፣ ሄ፣ ሃ፣ ሂ፣ ሁ፣ ሃ። መ፣ mu፣ ሚ፣ ማ፣ ሜ፣ ም፣ ሞ፣ ሞ፣ ም፣ ሜ፣ ማ፣ ሚ፣ ሙ፣ መ። ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ፣ ሶ፣ ስ፣ ሴ፣ ሳ፣ ሲ፣ ሱ፣ ሰ። እሺ፣ አሁን ከነዚህ ውስጥ በወጡ ፊደላት የተመሰረቱ ቃላቶችን እናያለን። የመጀመሪያው ቃል ማን ይላል? ሀ ምሳ፣ 50፣ 50፣ 50፣ 50፣ 50። ሁለተኛው ሐምሌ፣ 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 ሐምሌ። ሶስተኛው ሁሉም፣ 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 ሁሉም። አራተኛው ህልም፣ ህልም፣ ህልም። አምስተኛው ምላስ፣ ምላስ፣ ምላስ። ስድስተኛውና የመጨረሻው ህመም ህመም ህመም። አሁን ከዚህ ያሉትን ቃላቶች እያንዳንዳቸው ፊደል የት ላይ እንደሚገኝ እያሰመርን እናያለን። አሁን ሀምሳ የሚለው 50 የሚለውን ስናይ ሀ የመጀመሪያው ከሀሌታው ሀ የመጀመሪያውን ወሰድነ፣ ም ደግሞ ከመሙ ስድስተኛውን ወሰድነ፣ ሳ ደግሞ ከሰሱ አሁንም አራተኛውን ወሰድነ። በአንድ ላይ ሀምሳ 50 የሚል ቃል ሰጠን ማለት ነው። ስለዚህ ይሄ ቃል ከነዚህ ውስጥ አልወጣም ማለት ነው። ከነዚህ ከቆጠርናቸው ፊደላት ውስጥ አልወጣም ማለት ነው። እሺ ቀጣዩ ደግሞ ሐምሌ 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 የሚለውን ደግሞ ስናይ አሁን ይሄኛው ሀ የት ነው? ይሄ ሐመር ውሃ የሚለውን ሀ ወሰድነ። ከዛ ም ደግሞ አሁንም የስድስተኛው ከመ ወሰድነ ም፣ ከዛ ሌ ደግሞ ከለሉ የአምስተኛውን ወሰድንና ሐምሌ የሚል ቃል ሰጠን ማለት ነው። ወደ ቀጣዩ ስንሄድ ሁሉም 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 የሚለውን ደግሞ ስናይ ከሀ ሁለተኛውን ወሰድነ፣ ከሀሌታው ሀ ሁለተኛውን ወሰድነ፣ ከለ ደግሞ አሁንም ሁለተኛውን ሉን ወሰድነ፣ ከዛ ከመ ደግሞ አሁንም ስድስተኛውን ምን ወሰድ፣ በአንድ ላይ ሁሉም የሚል ቃል ሰጠን ማለት ነው። እሺ ወደ ቀጣዩ ስንሄድ ቀጣዩ ደግሞ ህልም ህልም ይላል። ህልም የሚለውን ደግሞ ስናይ ከሀሁ ስድስተኛው ህን ወሰድነ። ከዛ ከለሉ ደግሞ አሁንም ስድስተኛውን ልን ወሰድነ። ከዛ አሁንም ከመሙ ስድስተኛውን ምን ወሰድነ። በአንድ ላይ ህልም የሚል ቃል ሰጠን ማለት ነው። እሺ ቀጣዩ ደግሞ ስናይ የቀጣዩ ስናይ ምን ነው የሚል? ምላስ ምላስ የሚለውን ስናይ ደግሞ ም ከመሙ ስድስተኛውን ወሰድነ ም፣ ላ ከለሉ አራተኛውን ወሰድነ፣ ስ ከሰሱ ስድስተኛውን ወሰድነ፣ በአንድ ላይ ምላስ ይላል ማለት ነው። እሺ ቀጣይና የመጨረሻው ደግሞ ምን የሚል ነው? ህመም ህመም የሚለውን ደግሞ ስናይ አሁን ደግሞ ይህን ከሀሁ ከሀሌታው ሀ ማለት ነው ስድስተኛው ህን ወሰድነ፣ ከመሙ መን የመጀመሪያውን ወሰድነ፣ ከዛ ቀጣይ ደግሞ ምን ስድስተኛውን ወሰድነ፣ በአንድ ላይ ህመም የሚል ቃል ሰጠን ማለት ነው። እሺ እንዲህ እንዲህ እያለ ወደ መጨረሻ ደረስን። ውድ የቻናላችን ቤተሰቦች የዛሬ ቪዲዮአችን ይህን ይመስል ነበር። በቀጣይ በሌላ ቪዲዮ እስክንገናኝ ድረስ ሰላም ሁኑ። መልካም ቆይታ።